በዛው ተዋወቃት እስኪ።
ና እንጂ፣ ቡኔ ልታስወርደኝ ነው።
ቤታችንን የእናታችንን ቤት
ና እንጂ እኔ
አላምንም፣ እኔ አላምንም። የኔ እናት። የብልጽግና ዓመት፣ የስኬታችን ዓመት፣ እኔና አንቺም ደግሞ ተጋብተን እናቶቻችን ቤተሰቦቻችን ለክብር የምናበቃበት ዓመት ያድርግልን።
አሜን አሜን።
በዚሁ ሳንጎድል ጨምረን በዝተን ለቀጣይ ዓመት የምንገናኝ ያድርገን።
አሜን። ያው ለሱ ደግሞ የማይቀር ነገር ነው፣ ከላይ ተሰርቶለታል እና ቤተሰብ እሱን ሰጥቶኝ በዓልን አብረን እንድናከብር ፈልጎ ነበር። እኔ ደግሞ በቃ ከ family ጋር ነው የማከብረው እና አልችልም፣ በቃ ልብሱን ልበሽ እንደዚህ ያሰርተንማ ቢያንስ እንኳን ከባህል በኋላ ፎቶ እንነሳለን ሲለኝ እሺ በቃ ምናምን ብለን በሱ ፋይላችንን ዘግተናል። በቃ ተስማምተን ምናምን ጨርሰን፣ ግን ሳስበው ከፋኝ። ከፋኝ ማለት ያው ቡታጅራ አልሄደም፣ ግልጽ ነው። እዚህ ነው ያለው። አዲስ አበባ ሆኖ ብቻውን አስቡት ደግሞ ወንደላጤ ሆኖ ብቻ በዓል ማለት ዘበት ነው። ሴት የሌለችበት ወይም ደግሞ ቤተሰብ የሌለበት በጣም ነው የሚያስጠላው ማለት ነው። እና እሱን አስቤለት ያው እንዲከፋውም አልፈልግም። እሱ በቃ የሆነች ነገር እንኳን አስከፍቶት ማየት ስለማልፈልግ ዛሬ ያው በሱ ቤት ተገኝቼ ፏፏፏ አድርጌ ያው ከዚህ በፊት አንድ ያክብረን በቃ ውይ አልረሳውም። ማርያምን መቼም በህይወቴ የማልረሳው ቀን ነው። ያው በዓልም ነበር፣ በዛ አጋጣሚ ደግሞ ቻናልም ነበረ ምናምን ብቻ የሆነ የማይረሳ ነገር ነው እና መቼም በህይወቴ የማልረሳው እና በቃ የሆነ ደስተኛ ሆናችሁበት ስለ በዓል ሲነሳ ወይኔ ያ በዓል ምናምን የምትሉት ነገር አለና ከእሱ ጋር ለመጀመሪያ ጊዜ ያከበርኩት በዓል በቃ ሚካኤልን መቼም ነው የማልረሳው። በቃ የሆነ አብዛኛው ነገሮች አዲስ ነበሩ ማለት ነው። ቡና ማፍላቱ፣ አብረን በዓልን ማክበራችን ምናምን ነገር በጣም አዲስ ነገሮች ናቸውና በቃ እሱን እያሰብኩኝ ሞራል ተነሳሳብኝ። በቃ የመስራት ሞራሉ በቃ ምግብ ስሪ፣ ቡና አፊ ምናምን የሚለው ሞራል እዚህ ላይ ወጣና ያው እንግዲህ በዓል እንደመሆኑ መጠን ፏፏፏፏ አደርጋለሁ ቤቱን። በዛ ላይ ደግሞ ያው ጊዜው ማለት family ጊዜው ግርም የሚለኝ እንደ ቀልድ አመት ሊሞላ ነው። በቃ እናንተንም ባሌንም የኔ ፍቅረኛዬን ካወቅኩት አመት ሊሞላኝ ትንሽ ቀናቶች በቃ በጣም I mean 5 ቀን ወይ 6 ቀን፣ 5 ቀን ይመስለኛል የቀረን። እና በቃ አንተን በማግኘቴ፣ ከማግኘትም በሌለ ጓደኛ ሆነን ባለመቅረታችን አንተ የኔ ስለሆንክ በጣም እድለኛ ነኝ። እና የኔ ባል ልታለቅስ ነው እንዴ? እኔ ለማውራው ቤተሰብ ሲያሽኮረምመኝ እኔ ለማውራው እና እኔ የምር አይኔ አይኔን እያየኝ በዚህ አጋጣሚ የኔ ፍቅር ብዙ ነገር ልልክ ፈልጌ ነበረ፣ ግን አይኔ አይኔን ሲያየኝ ቃላቶቼ ሁሉ በቃ ተርበተበቱና የኔ ውድ እንኳን አገኘሁክ፣ እንኳን አወቅኩክ። በጣም በጣም ነው ማፈቅርክ። 2018 ደግሞ የኛ ነው ከእግዚአብሔር ጋር እና በጣም ፍቅር ቅር ነው ማረግክ። እሺ የኔ አባት፣ በአሁን ሰዓት እንደከፋክ እርግጥ ነው የለችም ብለክ፣ እኔ ግን ያንተ ሚስት አስደምምካለሁ። ያው ሁልጊዜ ማስደመም ነው ስራዬ፣ በነገርም በምንም ቢሆን ማስደመም ነው ስራዬ እና አስደምምካለሁ ብዬ ተስፋ አደርጋለሁ። የኔ ፍቅር ፍቅር ቅርቅር ነው የማደርገው እና ቤተሰብ እናንተን ደግሞ በቃ በጣም ውድድድ የኔም እንዳይከፋ እወድካለሁ። ሁላችሁንም ውድድድ ነው ማድረጋችሁ እና ቤተሰብ ያው ብዙ ስራ ስለሚቀርብኝ ከቻልኩኝ ያሳያችኋለሁ። ያው ሙያዬ የተመሰከረልኝ ነገር ስለሆነ እናንተም መስክራችሁልኛል። ሁሉም ሰው ቀምሶ ያልመሰከረልኝ ሄኒ ነው። እሱንም ስላ ልብስ ነው በቃ በሰፊ ያሳያቸዋለሁ። መጀመሪያ ሙያዬንና አንድ የሚያስቸግር ልጅ አለ፣ እሱን ልጥሮ ትንሽ እንዲያግዘኝ እሱን ጠራጠራ አድርገው። ሄኒ ና ውጣ እስቲ፣ እስቲ ና በዓልን እንኳን እስቲ ክፍልህን ተው። ቤተሰብ ከክፍሉ አልወጣ ያለ
ሰላም ሰላም።
እና እስቲ ቆይ፣ ወይኔ ሙያዬን እና ቤተሰብ
እንኳን አደረሰሽ።
እና ዞረ ምናምን ነገር ነው እንጂ እንደዚህ ነው እንዴ? እንኳን አደረሰ ወንድሜ።
በዓልን የእናታችን ቤት ነው ያስመሰለችልን። እግዚአብሔር የእናታችን ቤት ነው የመሰለን።
በቃ ግድ ነው ሴት ያለበት ምናምን ነገር ሁሉ ነገር ይደምቃል። እና በቃ ፋፋ እንግዲህ ቤተሰብ እንዳይደምራቸው ሁሉ ነገር ጨራርሻለሁ።
አታግዘኝም። ቀጥል ገባብ ላይ ነው።
ምን ያደርጋል ቤተሰብ እቺ የሴት የወንድ የወንድ ላይ መፍለጥ ሲኖር መሸከም ሲኖር መፍለጥ መሸከም ላይ እንግዲህ ለወንዶች እንተዋለን። ወጣ ወጡ ላይ እጅ አንሰጥም እኛ አይደለም።
ወይ አልጠጣም። ያኔ ነው የጠጣሁት፣ እሱንም ከአባት ጋር። ያ ወይኔ ግን ይሄኔ ቡና መች ወሬ ያሞቃል። ቤተሰብ እንዴት ወሬያችን እንደሞቀ መችስ ታስታውሱታላችሁ። ሀሜቱ በለው ምኑ በላይ የእውነት በቃ ይመጣልካል። ቡናውን ስትጠጣ የለ በቃ ወሬ ነው ትዝ የሚል ምናምን። ማርያም ደስ ሲል ግን የሆነ ደስ ይላል። አሁን እንዲህ enjoy ለማድረግ ምናምን ተሰብስቦ ምናምን በቃ ይሆናል ለማውራት ለመጫወት ምናምን ነገር እንጂ አዎ በቃ በጣም የሆነ even ቤቱን እስቲ እንዴት እንዳሞቀው በቃ አለ በጣም ነው የሚያምረው ማለት ነው። ቤተሰብ በቃ እንዴት አየኸው? ተመቸህ?
ኧረ በጣም 2018 በአዲስ ነገር እንግዲህ ደስ በሚል
ግድ ነው
እንዲያምርብኝ
በዓልን መስለን
ያኛው አባወራው
አዎ እንዴ አባወራችንን በስራ እኮ busy ሆንን ሳንደውልለት በስራ even ቤተሰብ ምንም ነገር አያውቅም። ያው እኔና ሄኒ ተመሳጥረን ነው እቺን ነገር ያዘጋጀናል። ምክንያቱም ያው እንዲከፋ አልፈለግኩም። ተሰምቶት ነው መሰለኝ ልብሱን ለብሶ ነው
የምትወጣው ነው። አዎ እባክሽ ለብሼ ዞር ዞር ልበላል
ቢያንስ ለበዓል የሚያስገባው ካገኘ ነው።
እኔማ አበባ ሊያዞር መስሎኝ ነበረ።
ፎርም ሊሰጥ
እስኪ ደውይለት።
አዎ ልደውልለት። እስካሁን እንግዲህ ስንት ሰዓት ሙሉ ስንንጎዳጎድ አንድ አላወራሁት ብላ አባወራዬ ሳይመጣ
የተከበሩ
አይ ህይወቴ እንዴት ነህ?
እንዴት ነሽ? እንዴት አደርሽ?
እግዚአብሔር ይመስገን። እንዴት ነህ?
ሁሉ ሰላም?
ሁሉ ሰላም ነው። ጠፋህብኝ እኮ ምን አስበህ ነው በበዓል ምድር?
እኔማ ያው አንቺ የሌለሽበት ያው ዛሬ ዛሬ እያልኩልሽ ነው፣ እየዞርኩልሽ ነው።
ምን አስበህ ነው? በዓልን የሚያስከብረ ሰው እየፈለግክ ነው?
እና ታዲያ ምን ቤት ቁጭ ብዬ አላሳልፍ እናቴ። በበዓል ወጣ ወጣ ይባላል።
ቤት ና ስልክ እምቢ አልከኝ። እኔ ቤት ና ልጋብዝህ ስልህ አሻፈረኝ አልክ። እኔ ምን ላድርግ?
የት ቤት?
እኛ ቤት ነው።
የት ቤት?
ከቤተሰቦቼ ጋር።
እሱማ የሆነ ባህሉ ወይኔ እስከማገባሽ ሁላ ጨንቆኛል። በቃ እኔ የብቸኝነት ህይወት በቃ።
2018 ገባ እኮ።
እንዴ አመት በዓል በመጣ ቁጥር እንዴ እኔ ምንድን ነው እንዴ ወድሜ ቢጠኝ።
ኧረ እኔ እንዲህ ብስክ አልፈልግም።
ኧረ እባክሽ እንደዚህ ካደረግሽ በኋላ እኔ አብረን እናሳልፋለን ብዬ ልብስ መስጣቴ ነው የሚያናድደኝ።
እኔ እኮ ፈልጌ ነበር አባት ታውቅ አይደለን አብረን ብናሳልፍ።
ግን ያላንቺ አልደምቅም። ያው ከተማው ላይ ዛቤ ዛቤ ያው ነው።
ያንን የመሰለ ልብስ ብስማ፣ ያንን የመሰለ ልብስ ሰተኸኝ።
ምን አልሽኝ?
ያንን የመሰለ gift ሰተኸኝ አልኩህ።
አዎ እናት ግን ድምፅሽ ይቆራረጣል። ምንድን ነው የበላሽው ነገር አንቆ ይዞሻል?
ምግቡ የበዓል አንተ ስለሌለክ ነው መሰለኝ አልተመቸኝም። አንተ ስለሌለክ ነው መሰለኝ አልተመቸኝም።
ምንድን ነው ተደብቀሽ ነው እንዴ የምታወሪኝ?
ኧረ አይደለም። ለማንኛውም የት ሆነክ ነው?
እኔ ሰፈር አካባቢ።
ይሄኔ እኮ እንትን ብሎ ደውሎልኝ፣ ኧረ ይሄኔ ደውሎልኝ፣ ኧረ ይሄ ልጅ የሚሰማሽ ከሆነ ወደ ቤት አምጪው አለኝ።
በዓል ነው እሱ ደግሞ ምንድን ነው እንደ ሰላቢ ይሰለባል። ከኔ ጋር ነበረ።
እና አሁን ልጁን ጥላህ ወደ ቤት ሂድለት። ስልክ maybe ያላነሳህለት መሰለኝ።
ኧረ እኔ ስልክ አላነሳሁለትም። አይደለም መቼ ደወለ?
እሺ ለማንኛውም በቃ ቤት ሂድለት።
ለምን?
ና እያለክ ነው። በቃ እደውልልካለሁ። እኔ አሁን እኮ እሱ መልዕክት አድርሺ ስላለኝ ነው።
በቃ እደውልለታለሁ። እኔ እቀጥረዋለሁ።
ለምን ሂድ ቤት እንጂ።
ቤት ነው እሱ?
አዎ ቤት ነው። ቤት ነኝ ምናምን ነገር እያለ ነበር።
እሺ በቃ ሄጄ ይዤ እወጣለሁ። እና በዓል እንዴት እያለፈ ነው?
አሪፍ ነው። በቃ ስገባ ቤት ደውልልኝ።
እ?
ቤት ስገባ ደውልልኝ። አሁን ትንሽ ስራ አለብኝ።
ኧረ ናፍቀሽኛል። ቢያንስ ትንሽ አውሪ።
እኔም ናፍቄ ካለው ምንድን ነው የሚባለው አማርኛ ነው። ናፍቀኸኛል። ቤት ስገባ እናወራለን። በቃ ትንሽ ስራ ይዣለሁ አባቴ።
እሺ እደውልልሻለሁ። ደውይልኝ ደግሞ።
ደውልልኝ።
በመሀል በመሀል እንትኑ ዶሮንም ስትበይ በመሀል በመሀል እያስታውሽ።
ሁሉ ነገር ስበላ አስታውስካለሁ። ናልኝ ብቻ።
እ?
ምንድን ነው ስሙ? በሀሳብ እኛ ቤት ናለኝ።
መጥቻለሁ እኮ መጥቻለሁ። በሩ ክፈችው።
በቃ እሺ በል ሰላም ዋል። ደውልልኝ፣ እደውልልካለሁ።
እሺ።
እሺ አባቴ።
አዳልጦኝ ነበር።
ወዷ እኮ ቲማቲም ነው በቃ መደበቅ
አልችልም። አመለጠኝ እንዴ! ለምን በስመ አብ እንደዚህ ያሰብኩት። በሌላ ጊዜ እኮ ቢሆን normal ነው የለም፣ ግን አሁን በበዓል ምናምን ነገር ያው ለበዓል ድካም እኮ ያለ ነው። በማግስቱ ምናምን ካልደከመኝ እናያለን።
ሴት ያለበት ቤት እኮ አደረግሽው ቤታችን።
እንዴ ግድ ነው። እንደዚህማ ካልሆነ እኮ አይገፋም።
ባናት ባናት ወንድ ልጅ ይስጥሽ።
ኧረ ሴት ነው የምፈልገው።
ኧረ ወንድ ነው እንጂ።
አይ ወንድም ሴት፣ አይ ወንድም ሴት።
በቃ ምን ይሆናል?
ባይሆን እሱ ምርጥ ሀሳብ ነው፣ ያስማማኛል። አሜን አሜን፣ ተቀብያለሁ። የትልቅ ሰው ምርቃት በዚህ ይደርሳል እና ይደርስልኛል።
ማነው ትልቅ ሰው?
አንተ ነህ እና ምርቃት ምርቃት ላይ ገባህ እኮ።
ላይ ትልቅ ሰው ዛሬ ገና እኮ ነው 24 ዓመት የሞላኝ እኮ ዛሬ ገና።
በስመ አብ በስመ አብ። ቤተሰብ ልደት ነው። በዚህ አጋጣሚ ልደት ነው። Happy birthday እያላችሁት happy birthday። እኔስ በቃ በጣም በሰፊው ቀኑን ሙሉ እንዲሁ ስንዳረግ ምን ስንል ውለናል?
ታናሽ እሷ ነች እንግዲህ። እሷ ፍቅረኛ አላት፣ እኔ ፍቅረኛ የለኝም። በዚህ በ24 ዓመቴ ኧረ እኔ
እና በዚህ አጋጣሚ ሄዋኑ የት ነሽ? ይህንን ስታዩ ሄዋኑ
Come to me.
እየጠበቀች ነው፣ ነይለት እየጠበቀች ነው። አይ የምር በጣም ደስ የሚል ዛሬ በቃ ልደት ነው። ያው ኬክ ማስቆረስ ፈልጌ ነበረ family፣ ግን ስላልቻልኩኝ ዳቦ አስቆረሰዋለሁ።
ዳቦ እንቆርሳለን፣ እንበላለን፣ እንጠጣለን።
ዳቦ እንዲህ ምግብ ትበላለህ።
እግዚአብሔር ይመስገን። እኔ ተኝቼ ነበርኩ እግዚአብሔርን።
በበዓል ባይዙ ለምንድን ነው አብዛኛውን ወንዶች የእውነት በዓልን የሚያሳልፉ?
እኔም ቤቴ ነው።
ወይ
ድሮ ቡታጀራም እያለሁ mother በግድ ነው ከቤት እንደዚህ ደብድባ የምታስወጣኝ። አልወጣም። ያስጠላል እኮ በነገራችን።
ኧረ ስልክ ለባላ ከቤት መውጣት ያስጠላል። ግን ተኝተህ ከመዋል የለ ከቤተሰቦች ጋር
በጣም። አብዛኛው ከቤተሰብ ጋር ምናምን ያሳልፋል። ግን አብዛኛው ግን አሁን ለምሳሌ ወንድ ሲሆን ተኝቶ ነው በቃ ክፍሉ ወይ የሆነ ቦታ ተኝቶ ያ ቀን ቤተሰብ እዛው እየተጫወተ ምናምን ያው ቡና ይጠጣል። እስኪ ዛሬ ይጠጣል።
ዛሬ እኔም ሁለተኛ ነው ቡና ሳፈላ በዚህ ከዚህ በፊት አንድ ያፍልቻለሁ።
በእውነት? ለዳግማ ትንሣኤ።
ለዳግማ ትንሣኤ ለመጀመሪያ ጊዜ ማርያም።
ቡታጀራ ነበር ቀምሶ ነበር እዚህ።
ለመጀመሪያ ጊዜ ከዛ ሲጣፍጥ በቃ እኔ እንጃ በመድኃኒዓለም በቃ እኔ አልጠጣም።
ቡና ግን ትጠጫለሽ?
ያኔ ነው የጠጡት።
ያኔ የጠጣሽው?
በቃ ያኔ ምክንያቱም አይመቸኝም፣ እንደዚህ ሱስም የለብኝም፣ አልወድም ሙላ ማለት ነው። እኔ ደስ አይልም።
እሺ አሁን አዲስ ዓመት ገባ።
አዲስ ዓመት ግን ቤተሰብ እኛ ጋር እግዚአብሔር ይመስገን። አዲስ ዓመት ያው እናቅዳለን፣ ግን የሚፈጽመው
ሲቆረጥ እያለ ነው።
አረ ክፈትለት።
ቤቱ እኮ ዛሬ ፍቅረኛ ጠርቻት ቤቱን ደመቅ ደመቅ አድርጓለች። እስኪ ግባ በዛው ተዋወቃት እስኪ።
ና እንጂ ቡኔ ልታስወርደኝ ነው።
ቤታችንን የእናታችንን ቤት
ና እንጂ እኔ የኔ ባል።
እኔ አላምንም፣ እኔ አላምንም፣ እኔ አላምንም። እኔ እናት
ቡና አረረ ቆይ።
አላረረም አባቴ፣ ኧረ አላረረም።
እኔ እናት።
ወይ ህይወቴ።
አንተ አውቀህ ነዋ።
አበባ ዙረ መጣ።
የኔ ባቅፍ ምናምን ደስ ይለኝ ነበረ። በደንብ አልወጣህልኝም ግን።
የምር ሀሳቡን ራሱ ስትነግረኝ እውነት እምባዬ ነበር የመጣው። በቃ ቤታችን በእናታችንን ቤት ሊሆን ነው እያልኩኝ፣ ሴት ያለበት ባህል ባህል ነው እያልኩኝ ነበር።
የኔ ሀሳቢ።
እኔ ያለሁላችሁ።
የኔ ሀሳቢ፣ የኔ ፈጥኖ ደራሽ። እኔ በቃ ምን ልበል ማርያምን፣ በቃ ይዘኸው ወጣ ስትይኝ በቃ ይሄ ልጅ ምን ሆኖ ነው ምናምን ደብሮታል ብዬ እኮ ነው ይዤው ልወጣ እኮ ነው። አሁን መኪናው ራሱ አላጠፋሁትም እኮ።
እና እኔ አውቄ ነው ለምን surprise ላደርግ፣ ምክንያቱም በቃ ልብሱን እየከፋክ በቃ ልበሽው ይሄኔ እንዴት እንደሰጠኝ በቃ እንኪ ልበሽው ብሎ ልበሽው ብሎ ነው የሰጠኝ። አዝኔ
ተቆርጠሃል።
ፏ ብዬ እኮ።
የምር አምሮብካል፣ ማርያምን አምሮብካል። እና 2018ን አብረን መቀበል ነው እንጂ ያለብኝ ብቻዬን ካላንተ የማይሆነው አለ።
የማይሆነውን ካላንተ እኮ
ጣፋጭ በጣም ነው የማፈቅርሽ።
እኔም በጣም ነው የማፈቅርህ ህይወቴ።
ምን ልበልሽ? እሺ ቆይ እኔ አሁን ቃላት ጠፋሽ ማለት ቀን ሙሉ ደብሮኝ ምናምን በቃ የሆነ የምንሄድበት አሁን ራሱ ጓደኞቻችን ምናምን ተሰብስበን ምናምን እናሳልፍ ምናምን ሲሉኝ በቃ ሄኖክን ይዤ ልውጣ ምናምን ብዬ ቀን ሙሉ በቃ አንቺን እያሰብኩኝ እቺ ማትረባ ልጅ በአመት ባለ እንኳን እኔን ማስደሰት አትችልም እያልኩ እያማሁሽ ነበር።
እኔ እኮ ቀን ሙሉ በቃ ምግቡን ሰማስል ይለኛል፣ ይወስደኛል። ምን ያጠፋሁት ነገር አለ እያልኩኝ የኔ ጉድ ነው የሚያማኝ።
አብሮ ገፋ ብለሃል፣ ቤታችን ደምቋል።
አብሮኝ ሲንጎዳጎድ ነበር።
እህት ሲሰጥ ፈጣሪ እንዲህ ነው እንግዲህ።
እናሳ መወለድ ቋንቋ ነው።
እኔ ከቃል በላይ ሆናችሁብኛል። ማን ነው ግን
አንተ ደስ እንዲልክ ነው
ድራማ እንድትሰሩ የሚያደርጋችሁ?
ግን እንድታደርግ ያደረገሽ ማን ያደረገሽ እንደዚህ?
አንተ ነህ አሳዝነኸኝ እና ቡታጅራም ሳትሄድ በዓል እንዴት ልታከብር ነው?
አንጀቴን በላሽ።
ቆይ እኔ ባልኖር በዓል እንዴት ልታከብር ትችላለህ? አስበው።
በዓል ሲባል ያው ብዙ ሰው የሚያስበው ከቤተሰብ ምናምን፣ ያው እኔ ደግሞ ያልሄድኩበትን ምክንያት ነግሬሻለሁ።
አዎ ለዛ ብዬ እኮ
ለአንድ ቀን ብዬ ምናምን ማዘንም እንዲደብረኝም አላደረግሽኝም፣ አስደስተሽኛል።
እኔ እንዲደብርህም አልፈልግም።
የኔ ተወዳጅ፣ የኔ ጣፋጭ፣ በዚሁም ሽምግልናውም ልኬ በዚሁ ባስቀረውሽ አልኩኝ።
ወይ
ማርያምን እንዴት እንደሚያምር ቤታችን! እንዴ እኔ እኮ
ይህ ልጅ ግን አብዝቶታል። ሽምግልናን እያቃለለ ነው።
ዝም ብለህ ውሰድ፣ ዝም ብለህ ውሰድ።
ዝም ብለህ ውሰድ፣
በቃ በቃ በቃ።
2017 በቃ
ውይ ቆይ አዎ፣ ጀባ ጀባ ነው የምልላችሁ።
2017 የስኬት ዓመት።
እጣኑንም አጭስው በቃ።
አንዴ ሞቅ ሞቅ ነው። አንዴ በቡና
ዛሬ እንዴት ነው? አውደ ዓመት ሞቅ ሞቅ እያለ ነው።
ቆይ መጀመሪያ ጠላታችሁ ምቀኛው፣ ሰበኛው ምን ይባላል?
ሲቀረጥ
ነገረኛው።
አሜን። በ2018 ድብን
በዙሪያችሁ የሚሽከረከረውን ያጥፋላችሁ።
ማን ነው?
አዝሮት እንደ
Maybe የሚሽከረከር ካለላችሁ ብዬ እኮ ነው።
ኧረ ተይ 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 ተይ፣ እንደዚህ የሚሽከረከር ምናምን ሰይጣን ነው። የሰይጣን ስራ
የጠላት የለንም፣ ወዳጅ ነው ያለን።
አዎ ከጠላታችሁ ወዳጃችሁ ይብዛላችሁ።
አሜን።
አሜን አሜን አሜን።
አሜን አትልም?
ወዳጆቻችንን ያብዛልን።
አሜን።
እኛ
ጠላትም ሲበዛ አንዳንዴ እኮ አሪፍ ነው።
አሪፍ ነው እሱም።
ማርያምን አሪፍ ነው። ጠላት ሲበዛ አሪፍ እኮ ነው።
አሪፍ ነው።
እሱ ነው እንጂ የሚጎዳው አንተ አትጎዳም። እሺ እንደዛ እያ
2017 በቃ አለ።
ግን 2018 እንደ 2017
አሁን እንዴት ነው? ርባችኋል? ምግብ መብላት ትፈልጋላችሁ?
እኔ እናቴ በቃ ይሆናል አይደል?
ምግብ ትበላችሁ?
ዶሮው ሲበላ ስጋውን ሲቆረስ ዳቦ ባርድ ነው የሚባለው።
ግን ዳቦ ብቆርስ ደስ ይለኛል።
ዳቦ ይታረዳል ነው። ወግና ባሉን አታበላሽ።
ቆማ ማረጃውን ላምጣልህ።
አዎ ማረጃውን አምጪው።
ዘራይ
አባት ትንሹ ብላ
ትንሹ ኧረ ቤተሰቦች አባ እንዴት ነው አንተ? እግዚአብሔርን በጣም ነው ደስ ያለኝ። ማለት ያለ
እኔ ነበር እግዚአብሔርን
ማለት ቤት ውስጥ እንደዚህ አይነት ፕሮግራም ሲዘጋጅ ሁላችሁም የምታውቁት ነገር ነው እና እኔ ቤቴ እንደዚህ አልጠበቅኩትም ነበር እና ሚስትየዋ የኔ የወደፊት የልቤ በጣም ነው የማፈቅርሽ። ነይ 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 ነይልኝ፣ አጠገቤ ሁኚ፣ ትናፍቅኛለሽ። ተቆሞ ነው ተቆጭ ብሎ ነው።
ኧረ ተቆሞ።
አይ ቆም እንጂ እንዴ ነውር ነው ነውር ነው። በዓልማ አታበላሽብን።
መንፈስ ቅዱስ አሐዱ አምላክ የተባረከ ይሁን። 2018 የበረከት ዓመት፣ የብልጽግና ዓመት፣ የስኬታችን ዓመት፣ እኔና አንቺም ደግሞ ተጋብተን እናቶቻችን ቤተሰቦቻችን ለክብር የምናበቃበት ዓመት ያድርግልን።
አሜን አሜን።
በዚሁ ሳንጎድል ጨምረን በዝተን ለቀጣይ ዓመት የምንገናኝ ያድርገን።
አሜን።
ያው ከሁሉም በፊት ለፈጣሪ ማመስገን እፈልጋለሁ። ማለት 2017 በጣም challenge ነበረ ለእኔም ለጓደኞቼም በጣም challenge የሆነ ዓመት ነው። ያው በዚህ ሁሉ ነገር ግን ፈጣሪን ከልብ ከልብ አመሰግናለሁ። ክብር ይገባዋል። ምክንያቱም ያሻገረን እሱ ነው፣ ያሳለፈን እሱ ነው። ምንም አልልም። ያው ምስጋና ነው ለፈጣሪ የምናቀርበው።
ክብሩን ጠቅልሎ እሱ ይውሰድ። የ2018ም ደግሞ እድሜ ስለጨመረልን እናመሰግናለን። በጣም ነው የምወድሽ፣ በጣም ነው የማፈቅርሽ፣ የኔ ልዕልት፣ የኔ አትጠገብ። 2018 በደስታ እንድቀበል ስላደረግሽ፣ እንደዚህ አጠገቤ ስላለሽ በጣም በጣም አፈቅርሻለሁ።
እኔም በጣም ነው የማፈቅርህ።
እሺ፣ አሁን ልቁረስ።
ቁርሰው ሆድ ከሚብሰው። Wow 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 wow! ሄኒ ነበር ልደቱ ስለሆነ ማድረግ የነበረበት።
ቴክኖሎጂ ነው እንግዲህ 2018 ዳቦ ቆረሳ እንደዚህ ነው።
Oh my God! እና ቤተሰቦች በጣም ደስ ብሎኛል ከሚስቴ ጋር 2018ን ስለተቀበልኩኝ በጣም ደስ ብሎኛል። እኔ ምርጥ ወንድም፣ በጣም ብዙ ጓደኞቼም እዛው ነበሩ። በጣም እያወራኋቸው ነበር እና ስለ 2018 ምናምን እንዴ እስከ 2017 ስለነበረን ነገር በቃ ፈጣሪ እንዴት እንዳሳለፈን፣ ወደዚህ አዲስ አበባም ከመጣን አንድ አመት ሞላን። ከኔም ከሚስቴም ጋር አንድ 6 ቀን ነው አንድ አመት ሊሞላን 6 ቀን ነው ምናምን የቀረን። 5 ቀን።
6 መስከረም 6።
መስከረም 6።
5 ቀን።
5 ቀን፣ ኧረ 6 ነው። ተው።
አምስት ነው።
አምስት ነው። እሺ፣ 5 ቀን ቀርቶናል። ኧረ አልረሳሁም እና ቸኩያለሁ እስኪሞላ ድረስ። 6 ቀን ቀርቶናል። 5 ቀን ቀርቶናል።
5 ቀን።
ያው ነው እና ቤተሰብ አንድ አመት፣ ይሄ አንድ አመት ያው ትልቁ በረከቴ ትልቁ ስኬት የምለው እግዚአብሔር በብዙ መንገድ ሰውን ሰጥቶኛል። በጣም ከብዙ ነገር የሚበልጠው ሰው ነው። ከምንም ነገር በላይ ሁሌ የምለው ከሁሉም ነገር የምናስቀድመው ሰው ነው እና በጣም ብዙ የኔ የምላቸው ሰዎችን ሰጥቶኛል። አይዞ ብላችሁ ያበረታችሁኝ፣ ከጎን የሆናችሁ፣ አንድ አመት ሙሉ ከኔ ጋር ያሳለፋችሁ በጣም ብዙ ሰዎች አላችሁ እና ለእናንተም ልዩ ምስጋናና ክብር አቀርባለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። 2018 ለእናንተም የስኬት ዓመት ይሁንላችሁ፣ የበረከት ዓመት ይሁንላችሁ፣ የምትደሰቱበት የምትስቁበት ዓመት ያደርግላችሁ። በቃ ምግቡም እየመጣ ነው፣ እንብላው። ኦ ምን።